በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በሕያው በእግዚአብሔር ሰላምታ እንደምን ቆያችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር በእኔም በእናንተም በፍጥረትም ሁሉ አንደበት ስሙ ከጽንፍ እስከ አጽናፍ ዓለማት ድረስ የተመሰገነ ይሁን። እግዚአብሔር ቢወድ እግዚአብሔር ቢፈቅድ ዛሬ በማቴዎስ 16:18 ላይ ተነስተን የምንነጋገር ይሆናል። በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ ይላል ቃሉ። እንግዲህ ሰኔ 20 እና ሰኔ 21 በቤተ ክርስቲያናችን እጅግ የሚከበሩ የተወደዱ በዓላት እንደሆኑ ሁላችንም እናውቃለን። የቤተ ክርስቲያን ሕንጸት ወይም ደግሞ ሕንጸተ ቤተ ክርስቲያንን የምናስብባቸው ከመሆናቸው በመነሳት ነው እንግዲህ ይህንን ርዕስ የመረጥ ነው። በቅድሚያ በቀጥታ ወደዚያ ከማለፋችን በፊት ሁላችንም ለዚህ ወይም ለነዚህ በዓላት እንኳን በሰላም አደረሰን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በመዋዕለ ሥጋዌው ሲመላለስ ሐዋርያትን ብዙ ትምህርትን አስተምሯቸው ነበረ። ከነዚህ ትምህርቶች አንዱን መሰረታዊ ትምህርትን ያስተማረበት ክፍል ይህኛው ወንጌል ክፍል ነው። ማቴዎስ 16 ማለት ነው። በማቴዎስ 16 ከቁጥር 13 ጀምሮ ስናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ሐዋርያቱን ይጠይቃቸዋል። በዚህም ጊዜ ሐዋርያቱ አንዳንዱ ዮሐንስ፣ አንዳንዱ ኤልያስ፣ አንዳንዱ ኤርምያስ፣ የተቀሩት ደግሞ ከነቢያት አንዱ ነው ይሉሃል አሉት። ሰዎች እኛን ማን እንደሚሉን ማወቅ አስፈላጊ እንደሆነ ሲያሳውቀን ጌታችን እንዲህ ብሎ ጠየቀ። እኛም ዛሬ በሰንበት ትምህርት ቤት፣ በማህበራት፣ በቤተ ክርስቲያን ስናገለግል ምዕመናን አልፎም አሕዛብ ማን እንደሚሉን እንግዲህ ማወቅ መረዳት እንደሚገባን ሲያጠይቅ ነው እንዲህ ጠየቃቸው። እንዲህ ካለ በኋላ ታዲያ ወደ እነርሱ ተመለሰና እናንተስ ማን ትሉኛላችሁ አላቸው። በዚህን ጊዜ ፈጣን የነበረው ቅዱስ ጴጥሮስ ተነሳና አንተ የሕያው የእግዚአብሔር ልጅ ነህ ብሎ መሰከረው። በዚህ ቦታ ብቻ አይደለም ቅዱስ ጴጥሮስ እንዲህ ብሎ የመሰከረው፣ በሌላ ቦታም መስክሯል። ያ የትምህርታችን ርዕስ ስላልሆነ አናነሳውም። ታዲያ እንዲህ ባለው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስ ያለና የሚኖር እውነትን መናገሩን አየና ይህንን ከስጋና ከደም አልተናገርክም፣ በሰማያት ያለው አባት የገለጠልህ እንጂ አለው። ታዲያ ስለዚህ ቃሉ ቅዱስ ጴጥሮስን አከበረው፣ ከፍ አደረገው፣ የመንግስተ ሰማያትን ቁልፍ ሰጠው። ከዚያም ውጭ ግን አንድ ድንቅ ነገርን ተናገረው። አንተ አለት ነህ አለው። ጴጥሮስ ነህ ማለት አለት ነህ ማለት ነው። አንተ አለት ነህ እንዲህ አለና ቀጥሎ ግን በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ አለ። ይህ ነው ርዕሳችን። እስኪ ልብ በሉና ተመልከቱት። አንተ አለት ነህ አለው፣ ጴጥሮስ ነህ አለው። ጴጥሮስ ማለት በግሪኩ አለት ማለት ነው በራሱ። በዚህች አለት ላይ ሲል ግን ደግሞ እንደገና አለቱን ሴት አድርጎ ጠራው በሴት አንቀጽ። መጀመሪያ አንቺ አለት ነሽ አላለውም ቅዱስ ጴጥሮስን፣ አንተ አለት ነህ ነው ያለው። ታዲያ በዚህ አለት ላይ ብሎ በተባዕት መጥራት ሲገባው ቀጠለና ግን ያለው በዚህችም አለት ላይ ነው ያለው። በግሪኩ ይህንን በሴት አንቀጽ ያለውን አለት የሚለውን ጴጥራ ወይም ፔትራ ይሉታል። መጀመሪያ ቅዱስ ጴጥሮስን አለት አለው። ከዚያ በኋላ ግን በዚህችም አለት ላይ አለ። ይህንን ቅዱስ ዮሐንስ አፈወርቅም ሌሎችም አባቶች ሲተረጉሙት አለት የተባለ ራሱ ክርስቶስ ነው። እርሱ በባህሪው አለት ሆኖ ቅዱሳኑን አለት ያደርጋቸዋል፣ የእውነት አለት። ታዲያ ቅዱስ ጴጥሮስን አለት፣ ጴጥሮስ ማለት በወንድ አለቱ እንደማለት ነውና አለት ካለው በኋላ በዚህችም አለት ላይ ማለቱ በእኔ ላይ ቤተ ክርስቲያን ትሰራለች ማለት ነው። አንድም ቅዱስ ጴጥሮስ በተናገረው የእውነት ቃል ላይ ቤተ ክርስቲያን ትሰራለች ማለቱ ነው እያሉ ያመሰጥሩታል። ወደዚያ ክፍል በሰፊው የምንገባበት አይሆንም። ታዲያ እንደው ይህንን ካነሳን ዘንዳ ቤተ ክርስቲያን የተመሰረተችው በክርስቶስ ማንነት ላይ አንድም ቅዱስ ጴጥሮስ በመሰከረው ቃል ላይ ነው ማለት ነው። መሰረት ድንጋይ ይሆናል እንጂ እንዴት አንድ ቃል መሰረት ይሆናል? አንድ ቃል እንዴት አለት ይሆናል? የሚለውን ካየን የቤተ ክርስቲያንን ባህሪ መገንዘብ ያስፈልገናል። ቤተ ክርስቲያን ግዙፉ ሕንፃው ብቻ ሳትሆን ረቂቅም ነች። እንደውም በዚህ በዋና አካሏ ቤተ ክርስቲያን ራሷ ክርስቶስ፣ እርሷ የዚያ ራስ አካል የሆነች፣ እኛ ደግሞ ለዚያች አካል ብልት ለመሆን የምንሰራ ነን። ስለዚህ ይህንን እንደ ክርስቲያን መገንዘብ መረዳት ያስፈልጋል። ይህቺ ረቂቅ ቤተ ክርስቲያን ታዲያ በራሷ ወይም ደግሞ ራስ በሆናት በክርስቶስ ማንነት ላይ የተመሰረተች መሆኗን መገንዘብ ያስፈልጋል። አንድን ሰው አንተ ነህ ብለን ለመውቀስ ስንፈልግ፣ ለማመስገንም ስንፈልግ ራስህ ነህ እንለዋለን። በራሱ ሰውየውን እንጠራዋለን ማለት ነው። ራስህ የሚለው ያንን የሚያመለክት ነው። ስለዚህ እርሱ ራሱ አደረገው፣ እነርሱ ራሳቸው አደረጉ ሲል ራስ የሚወክል መሆኑን አካልን የሚያሳይ ነው። እኛም የክርስቶስ አካላት ሆነን በክርስቶስ እንወከላለን። ስለዚህ ዋናው በቤተ ክርስቲያን ውስጥ የክርስቶስን ማንነት የክርስቶስን ምንነት መረዳት ነው ማለት ነው። ለዚህ ነው ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጀመረ ጌታችን ስለ ቤተ ክርስቲያን መሰራት ሲገልጽላቸው ሲነግራቸው ማለት ነው። እኛም በቤተ ክርስቲያን ውስጥ ዋና እንደው መገንዘብ የሚገባን ነገር ይሄ ነገረ ክርስቶስ መሆኑን መረዳት ያስፈልገናል። ይህችን ቤተ ክርስቲያን በተመለከተ ሁለት ወይም ሶስት ነገሮችን እናንሳና አሁን እያከበርነው ያለው የሰኔ 20ና 21ን በዓል ታሪካዊ ዳራውን ምስጢሩን የምናይ ይሆናል። ይህችን ቤተ ክርስቲያን ቤተ ክርስቲያን የሚያስብላት አንዱ ነገር የክርስቶስ ስጋና ደም ነው። ቤተ ክርስቲያን በባህሪዋ እንግዲህ ቅድስት ናት፣ ኩላዊት ናት፣ ሐዋርያዊት ናት፣ አንዲት ናት እንላለን። አንዲት ስንል እኛ ከእግዚአብሔር ጋር ያለን አንድነት፣ ካለፉ ቅዱሳን፣ ከሚመጡ ቅዱሳን፣ ከመላእክት ጋር ያለን አንድነት፣ እርስ በራሳችን ደግሞ በአንድነት ተሰብስበን የሚኖረን አንድነት ነው። ይሄ ሁሉ አንድነት በምን ይገለጻል? ቅድም ባልነው ቃል ነው። ክርስቶስ ራስ ነው። ሌሎቹ በሙሉ ያለፉትም የሚመጡትም እኛም ደግሞ የዚያ የራሱ አካል የሆነችው የቤተ ክርስቲያን ብልቶች ነን ማለት ነው። ስለዚህ አንድነታችን በዚህ የሚገለጽ ከሆነ ወደዚህ አንድነት የሚመራን ግን ምንድን ነው? እንደ ቦንድ ሆኖ ሁላችንንም አንድ የሚያደርገን ካልን የክርስቶስ ስጋና ደም ነው። ለዚህ ነው ዮሐንስ 6 ከ50 ጀምሮ ስናነበው ከ56 ጀምሮ ጌታችን ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ሲል ተናገረ። የክርስቶስን ስጋና ደም ሁላችንም የምንቀበል በስጋው ደሙ ሕይወት የምንኖር ስንሆን ክርስቶስ በእኛ ውስጥ ይኖራል ማለት ነው። እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሏልና። ነገር ግን እኛ 50 ወይም 100 ብንሆን በእኛ ውስጥ እርሱ ስለሚኖር በእኛ ቁጥር ልክ ነው የእርሱ ቁጥር፣ ወይም ደግሞ 100 ክርስቶስ አለ ማለት አይደለም። ይልቁንስ እርሱ አንድ ሆኖ 100 ወይም 50 የሆነውን እኛ ወደዚያ አንድነት ያመጣናል። ስለዚህ በስጋው ደግሞ አንድ ያደርገናል፣ አንድ እንሆናለን። የሰማያውያንና የምድራውያንን አንድነት የምናገኝበት፣ ያለፉና የሚመጡ ቅዱሳንን ከኛ ጋር አንድ የምንሆንበት ይሄ ታላቅ ምስጢር ነው። በእውነት ቤተ ክርስቲያንን ቤተ ክርስቲያን ያደረጋት መቅደሱን መቅደስ ያደረገው በመቅደሱ ውስጥ የሚሰዋው የክርስቶስ ስጋና ደም ነው። ለዚያ ነው ሁላችንም በምስራቅ ያለንም በምዕራብ ያለንም በሰሜንም በደቡብ ያለን ሁላችንም ወደ ቤተ ክርስቲያን እንኖራለን። መሀሉ አጋፔው እዛ ጋ ነው ያለውና ስለዚህ በየትም በኩል ሰው ቢሆን በቅዳሴ ሰዓት ወይም በትምህርት ሰዓት ወደ ቤተ ክርስቲያን ፊቱን ያዞራል። ማዕከሉ ላይ ክርስቶስ አለና ቅዱስ ስጋው ክቡር ደሙ አለና ይህንን መጀመሪያ መገንዘብ ያስፈልገናል። ሌላኛው ቤተ ክርስቲያን በሁለት ትከፈላለች ይላሉ አበው ከአንድ ምስጢር አንጻር ከተጋድሎ አንጻር ሲያመሰጥሩት፣ የመጀመሪያዋ ድል አድራጊዋ ቤተ ክርስቲያን፣ ሁለተኛዋ ደግሞ ተጋዳዩዋ ቤተ ክርስቲያን። ድል አድራጊዋ የምትባለው triumphant church የምትባለው ነች። ተጋዳዩዋ ደግሞ militant church ወይም church militant ብለው የሚጠሯት ነው። የእኛ ቤተ ክርስቲያን በዚህ በምድር ላይ ያለችው church militant ወይም ደግሞ ተጋዳዩዋ ቤተ ክርስቲያን የምትባል ነች። ይህቺ ተጋዳዩዋ ቤተ ክርስቲያን ተጋድሏችንን ያልጨረስን እኛ የምንገኝባት ናት። ድል አድራጊዋ ቤተ ክርስቲያን ደግሞ ድል ያደረጉ ቅዱሳን ከዚያ በኋላ ምስጋና እንጂ ተጋድሎ የሌለባቸው የሚኖሩባት ነች። በሰማይ ያለችው ቤተ ክርስቲያን የሁለቱ አንድነት ነች። እኛ በምንኖርበት ቅዱስ ጊዮርጊስ በዚያ በድል አድራጊዋ ውስጥ ያለው ይኖራል። ቅዱስ እስጢፋኖስ ይኖራል። ሐዋርያት ይኖራሉ። እነርሱ ሁሉ በዚህ በእኛ ውስጥም ያሉ ናቸው። በግዙፉ እኛ ብንታይም በረቂቁ ደግሞ እነርሱም አሉ። ይሄ አንድነት የሚኖርባት ቤት ነች ይህች ቤተ ክርስቲያን። ስለዚህ ሰዎች የሰው ልጅ ማን እንደሆነ ይሉታል ካለ በኋላ እንዲህ ብሎ ከጠየቃቸው በኋላ ክርስቶስ ቀጣይ የምናገኘው ይሄንን ሊያሳያቸው ወደ ማቴዎስ 17 ስንሄድ ደብረ ታቦር ላይ ይዟቸው ወጣና በሰማይ militant church triumphant ውስጥ ካሉት እነ ኤልያስን እና ሙሴን አመጣ። Militant church ወይም ደግሞ ገና ተጋድሎ የሚጠብቃቸው ተጋዳዩ ቤተ ክርስቲያን ውስጥ ከሚኖሩት ደግሞ እነ ጴጥሮስ፣ ያዕቆብና ዮሐንስ ወይም አዕማደ ሐዋርያት በዚያ ተገኙ። በአንድነት እርሱ ማዕከል ሆኖ ታቦቱ እርሱ ሆኖ ቤተ ክርስቲያን እንዴት እንደሆነች አሳያቸው። ይህቺ ቤተ ክርስቲያን እንግዲህ በእነዚህ ሁሉ ምስጢራት የምትብራራ ናት። ይህንን ምስጢር እንግዲህ በግዘፉ ደግሞ ሐዋርያት በደንብ ያገኙት ለመጀመሪያ ጊዜ በ52 ዓመተ ምህረት ነው። በመጀመሪያ ሐዋርያት እንግዲህ ስጋው ደሙን በተመረጡ ሰዎች ቤት ውስጥ ያቀብሉ ነበር። በጽርሐ ጽዮን፣ በተለያዩ ሰዎች ቤት ውስጥም። ታዲያ በዚያ ዓመተ ምህረት ወይም ደግሞ በዚያን አካባቢ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ሐዋርያት እንግዲህ ሁሩ ወመሃሩ ተብለው አሕዛብን ሁሉ እያጠመቁ ወደ ክርስቲያንነት እየመለሱ ሳለ ሕንፃ ቤተ ክርስቲያን ግን አልነበራቸውም ነበረ እና ቅድም እንዳልነው በሰዎች ቤት ውስጥ ስጋው ደሙን እየፈተቱ በተመረጡ ሰዎች ቤት ውስጥ ለምዕመናኑ ያቀብሉ ነበረ። ይሄ በዚህ እንዳለ ታዲያ ቅዱስ ጳውሎስ ያጠመቃቸው ብዙዎቹ ክርስቲያኖች በአንድ ወቅት ለጸሎት ሲፈልጉ ወይም መጸለይን ሲሹ ወደ ጣዖት ቤት ሄደው መጸለይ ጀመሩ። ቅዱስ ጳውሎስ ሲጠይቃቸው ወይም ለቅዱስ ጳውሎስ ደቀ መዛሙርት የሆኑ ሌሎች ክርስቲያኖች ሲጠይቋቸው ታዲያ የምንጸልይበት ቤት የለንም፣ የት ሄደን እንጸልይ ብለው ጥያቄ ያቀርባሉ። በዚህም ጊዜ ሌሎቹ ክርስቲያኖች ይህንን ጥያቄ ቅዱስ ጳውሎስን መጠየቅ አለብን ብለው ወደ ጳውሎስና ወደ በርናባስ ጥያቄውን ይመሩታል። ቅዱስ ጳውሎስና በርናባስ ደግሞ የክርስቲያኖቹ ፍላጎት አዩ። ክርስቲያኖቹ እኛም የጸሎት ቤት ያስፈልገናል፣ ለምን አንሰራም የሚል ጥያቄ ነበራቸው። ቅዱስ ጳውሎስ ግን ወደ ፓትርያርኩ ይህን ጥያቄ መውሰድ አለብኝ አለ። ወደ መሪያቸው ሊቀ ሐዋርያት ወደ ሆነው ወደ ቅዱስ ጴጥሮስ ማለት ነው። ወደዚያ ሄደው ጠየቁ። ለዚህ ነው አንድ ቤተ ክርስቲያን ሲሰራ ዛሬ ይሄ ቤተ ክርስቲያን የክርስቶስ አካል ነውና ይሄ ደግሞ እንዲሁ በሆነ ነገር እኛ ነው ስላልን የሚሆን ሳይሆን በቅዱስ ሜሮን ከብሮ ክርስቶስ በሰጣቸው በካህናት ከብሮ የሚከወን ግብር ነውና ሁልጊዜም በአንድ ሀገረ ስብከት አንድ ቤተ ክርስቲያን ሲሰራ ሊቀ ጳጳሱ በቅዱስ ሜሮን ያከብረዋል። ልክ ቅዱስ ጳውሎስና በርናባስ ወደ ቅዱስ ጴጥሮስ ሊጠይቁት እንደሄዱ ማለት ነው። ታዲያ ሄዱና ቅዱስ ጴጥሮስን ሲጠይቁት ቅዱስ ጴጥሮስም እግዚአብሔርን ሳንጠይቅ ምንም የምናደርገው ነገር የለም፣ የጌታችን ፈቃዱ መሆኑን እናውቅ ዘንድ ተያይዘን ሱባኤ እንግባ አሉ። በዓለም ላይ ያሉ ክርስቲያኖች ሁሉ በአንድ ልብ ሱባኤ ገቡ። ሱባኤ ገብተው በሱባኤያቸው መጨረሻ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ ወደ እነርሱ ወረደ፣ ለሁሉም ተገለጠላቸው። ቤተ ክርስቲያኔን በእናቴ ስም አንጹ ብሎም አዘዛቸው። ታዲያ ይህን ሲያደርግ ለቅዱስ ጴጥሮስም ሶስት አለቶችን ሰጠው። ሶስት የተመረጡ አለቶችን ልብ በሉ። በዚህችም ማለት ላይ ቤተ ክርስቲያኔን አንጻለሁ የሚለው አንዱ ወደዚህም ይመጣል ማለት ነው እና ሶስት ዋና አለቶችን ሰጠው። በእመቤታችን ስም እንግዲህ ቅዱስ ጴጥሮስ ሐዋርያት እየተራዱት ጌታችን መድኃኒታችን ኢየሱስ ክርስቶስ ታምራትን አድርጎላቸው በአንድ ቀን ሰኔ 20 በ52 ዓመተ ምህረት ማለት ነው የእመቤታችንን ቤተ መቅደስ በዚያች ዕለት አነጹ። ታዲያ በማግስቱ ጌታችን ሰራይ ካህን ሆኖ፣ ቅዱስ ጴጥሮስ ረዳት ካህን ሆኖ፣ ቅዱስ እስጢፋኖስ ደግሞ ሰራይ ዲያቆን ሆኖ ቀድሰው እመቤታችንን መንበር አድርገው ሐዋርያት ሁሉ ከበው በዚያ ቤተ ክርስቲያን ውስጥ ቅዱስ ስጋውን ክቡር ደሙን ለሐዋርያት ሁሉ አቀበላቸው። እንግዲህ ልብ በሉ እዚህ ጋር ይሄ የተከወነው አንደኛ በፊልጵስዩስ ነው። ሁሉንም ካሉበት ወደ ፊልጵስዩስ ከተማ አምጥቷቸው ነው ይህን ምስጢር የከወነው። ስለዚህ የመጀመሪያ ቤተ ክርስቲያን በፊልጵስዩስ ከተማ ተሰራች እንላለን። ልክ በአንጾኪያ ከተማ የመጀመሪያዎቹ ክርስቲያኖች ክርስቲያን የሚለውን ስም አገኙ እንደምንለው ሁሉ ከቅዳሴው በፊት ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ያከናወናቸው ሁለት ዋና ዋና ነገሮች ነበሩ። የመጀመሪያው አስቀድሞ ቤተ ክርስቲያኗን በድንግል ማርያም ስም አደረገ፣ ስርዓተ ቤተ ክርስቲያንን አሳየ እንዴት እንደሆነ። ሁለተኛው ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስን ከመካከል አቁሞ አርሳይሮስ ሲል ሾመው። ይህም እንግዲህ ፓትርያርክ እንደማለት ነው። ታዲያ ቅዱሳን መላእክት ሁሉ ቅዱስ ጴጥሮስን አኬዎስ አኬዎስ እያሉ ሶስት ጊዜ አሰምተው ጮሁ። አኬዎስ ማለት ደግሞ ይደሎ ይደሎ፣ ይገባዋል፣ ይስመርለት፣ ይገባዋል፣ ይስመርለት እንደማለት ነው። ጌታችን ይህን ከከወነ በኋላ ይቀድስ ዘንድ ጀመረ። ከዚህ በኋላ ነው ቀድሶ እንግዲህ እመቤታችንን መንበር አድርጎ፣ ቅዱስ ጴጥሮስን እንዳልነው ካህን አድርጎ ተራዳኢ ካህን፣ ቅዱስ እስጢፋኖስን ሰራይ ዲያቆን አድርጎ ሐዋርያት ድንግልን ከበው መንበሩን ከበው ዛሬ ቤተ ክርስቲያን እንደምንከበው ማለት ነው። መላእክት ደግሞ መላእክተ ብርሃን የምንላቸው እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ሰራዊቶቻቸውም ሁሉ ቆመው ጌታችን ቀድሶ ቅዱስ ሥጋውንና ክቡር ደሙን ለወዳጆቹ ሲያቀብል እያመሰገኑ በዚያ በአንድነት ሆነው እንግዲህ አንዲት ናት የምንለው ቤተ ክርስቲያን ይህንንም የሚያጠይቅ ነው። በእውነት በአንድነት ሆነው ዕለቱ እንዲህ ተከብሮ አለፈ ማለት ነው። በዚያች ዕለት እንግዲህ በፍጡር አንደበት ተከናውኖ ሊነገር የማይችል ደስታ በሐዋርያትም በክርስቲያኑም ሁሉ ዘንድ ተከውኖ ነበር እና ይህ በዓል እንዲህ የሚከበር መሆኑን ማወቅ ይገባናል። ስለዚህ ሰባቱ ቅድም ያነሳናቸው በዚህ ዕለት በሰኔ 21 በዓላቸው ታስቦ ይከበራል። ቤተ ክርስቲያናቸው ባለበት ሁሉ ታቦት ወጥቶ ይነግሳል ማለት ነው። የመጀመሪያ እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ሁለተኛው እንግዲህ የቤተ ክርስቲያን በዓል ነውና ቤተ ክርስቲያን የተሰራችበት የቤተ ክርስቲያንም በዓል ነው። ሶስተኛው የሐዋርያት ሁሉ በዓል ነው። አራተኛው ቅዱስ ጴጥሮስ በዓል ነው። አምስተኛው ቅዱስ ጳውሎስ፣ ስድስተኛው ቅዱስ በርናባስ፣ ሰባተኛው ቅዱስ እስጢፋኖስም በዚህ ዕለት እንግዲህ ዋና ዲያቆን ሆኖ ቀድሶ አቁርቧልና የእርሱም በዓሉ ነው ማለት ነው። ከዚያ ውጪ እነ ቅዱስ ባስልዮስን የመሳሰሉትን እናከብራለን። አሁን ካነሳነው ታሪክ ጋር ግን ከቤተ ክርስቲያን የልደት ቀን ጋር ከእመቤታችን የመንበርነት ክብር ጋር የምናከብራቸው እነዚህን ነው ማለት ነው። የዕለቱ ረድኤት በረከት ከሁላችንም ጋር ይሁን በእውነት። ስለዚህ ይህ ዕለት ሕንጸታ ቤተ ክርስቲያን ነው። በእመቤታችን ስም ቤተ ክርስቲያን የታነጸበት፣ ሐዋርያት ጌታችን ቀድሶ እነርሱን ያቆረበበት፣ በዋዜማው ደግሞ ሰኔ 20 በሶስቱ አለቶች በአንድ ጊዜ ታላቅ ቤተ ክርስቲያን እንዲታነጽ የሆነበት ነው ማለት ነው። ከዕለቱ ረድኤት በረከት በድጋሚ ያሳትፈን። እንደ ማጠቃለያ ስንወስደው እንግዲህ በዚህችም ማለት ላይ ቤተ ክርስቲያኔን አንጻለሁ የሚል ቃልን አንስተን ነው የተነጋገርነው። ቤተ ክርስቲያን ሁላችንም እንግዲህ ከቤተ ክርስቲያን ውጪ ሆነን ወደ ክርስቶስ መቅረብ አንችልም። ክርስቶስን ማግኘት የምንችለው በቤተ ክርስቲያን፣ በስጋ ወደሙ፣ በስርዓተ ቤተ ክርስቲያን፣ በምስጢራተ ቤተ ክርስቲያን ነው። ለዚህ ደግሞ ከቤተ ክርስቲያን አለመለየት ያስፈልጋል። እኔ የወይን ግንድ ነኝ ብሏል ዮሐንስ 15 ላይ ክርስቶስ። ከወይን ግንድ ላይ ወይም ከአንድ ግንድ ላይ የተነጠለ ቅርንጫፍ ማዕድኑን ውሃውን ከግንዱ ስለማያገኝ ይደርቃል። በእውነት ቅርንጫፉ ዛፉ ላይ ያለ ግን የሚደርቅ አይደለም። ክርስቶስ እውነተኛ ግንድ፣ እኛ ደግሞ ቅርንጫፎች ነን። ይህንን ምስጢርነት የምናገኘው በቤተ ክርስቲያን ውስጥ ነው። ከቤተ ክርስቲያን ተለይተን ኖርን ማለት እንደዚያ ቅርንጫፍ ሕይወትን ከሚሰጠን እርጥበትን ከሚሰጠን ነገር ራቅን ማለት ነው። ስለዚህ በሞት ድርቀት እንሞታለን፣ በኃጢአት ድርቀት እንደርቃለን። እንዲህ ከመሆን እግዚአብሔር አምላክ ሁላችንንም ይሰውረን። ስለዚህ እንዲህ እንዳንሆን ከቤተ ክርስቲያን ምስጢራት ሁል ጊዜ መለየት አይገባንም። ሁል ጊዜም ከስጋው ደሙም፣ ከንስሐ ሕይወት፣ ከቅዳሴ ሕይወት፣ ከትምህርት ሕይወት፣ ከስርዓተ ቤተ ክርስቲያን በአጠቃላይ ከምስጢራተ ቤተ ክርስቲያን ሱታፌ መለየት አይገባንም እና ይሄ ዕለትም ሁላችንንም የሚያስተምረው ይህንን ነው። ከቤተ ክርስቲያን ተለይተን ክርስቶስን ማግኘት እመቤታችንን፣ ሌሎችንም ማግኘት አንችልም። ለብቻ ተነጥለን በቤታችን ብቻ ኖረን ያንን ማድረግ አንችልም። በምስጢረ ክህነት ነውና ይሄ ሁሉ የሚከወነው። ስለዚህ ሁላችንም ይህን በመረዳት የዚህ ታላቅ ምስጢር ተሳታፊዎች ልንሆን ይገባል። ቅድም ያላነሳነው አንድን ምስጢር ብቻ አንስቼ ትምህርቱን ላጠቃልል። በዚያች ዕለት እንግዲህ ጊዜ በቤተ ክርስቲያን ሁለት አይነት ነው። የመጀመሪያው ክሮኖስ የሚባለው chronological time ነው። ሁለተኛው ደግሞ ካይሮስ የሚባለው chronological ያልሆነው ወይም ደግሞ የታሪክ ጊዜ ያልሆነው ዝውእቱ ጊዜ ባርኮት የምንለው በቅዳሴው ያ ነው። ይቺ ዕለት የምታስፈራ ዕለት የሚባለውም እንደው ይሄ የበረከት ጊዜ ነው ተብሎ የሚነገረው በቅዳሴ ሰዓት በቤተ ክርስቲያን ውስጥ ስንሆን ከዚህ ordinary ከሆነው time ወይም ደግሞ ታሪክ እንግዲህ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንላለን። ዘመን ከሚቆጠርበት ከዚህ ዘላለማዊ ወደ ሆነው ወደ እግዚአብሔር ጊዜ ወደዚያኛው eternal time ወደምንለው የምንሸጋገርባት ናት እና ይህንን በቅዳሴ የምናገኘውን በረከት ጊዜ ባርኮትን የምናገኝ ደግሞ በቤተ ክርስቲያን ውስጥ ስንሆን ነው። ስለዚህ በዚያ ጊዜ ውስጥ ያሉ ቅዱሳንን ቅዱስ እስጢፋኖስ ቤተ ክርስቲያኗ በ52 ዓመተ ምህረት ስትታነጽ አልነበረም። ሰማዕትነትን ከተቀበለ ቆይቷል። ነገር ግን ስትታነጽ መጥቶ ከዚያ ከዘላለማዊ ጊዜ ከሐዋርያት ጋር በሐዋርያት ጊዜ በአንድነት ቀድሶ አቁርቦ ቆርቧል። እርሱም ከእነዚያ ጋር ህብረት የሚኖረን፣ እኛ ከመላእክቱ ጋር ህብረት የሚኖረን በዚች ቤተ ክርስቲያን ውስጥ ስንሆን ነውና እንደዚያ ልንሆን ያስፈልገናል። የእመቤታችን፣ የሐዋርያት፣ የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የቅዱስ እስጢፋኖስ ረድኤት በረከት ሁሉ ከሁላችንም ጋር ይሁን። የበዓሉን ረድኤት በረከት እንድናገኝ እግዚአብሔር አምላክ ሁላችንንም ይርዳን። ወስብሐት ለእግዚአብሔር።